የአሸባሪው የህወሓት ታጣቂዎች ነፋስ መውጫን በወረራ ተቆጣጥረው ለቀናት በቆዩበት ጊዜ ከሞት ለማምለጥ ሽሽት ላይ የነበሩ ንጹሐንን አልመው በመተኮስ እየገደሉ ሰው መሆንን ጥርጣሬ ውስጥ ያስገቡ ወንጀሎችን ፈጽመዋል። በንፋስ መውጫ ከተማ ነዋሪ የነበሩት ደሴ ጌታወይና ባለቤቱ ገነት አለባቸው ሕይወታቸውን ለማዳን ሲሸሹ በሽብር ቡድኑ ሲገደሉ የ2 ዓመት ሕፃን ከእናት ጀርባ ላይ ነበረ። የሆነውን ሁሉ የሟች ወይዘሮ ገነት አባት አቶ አለባቸው መብሬ ሐዘን ባደከመው አንደበታቸው ይናገራሉ።
ማታ ገልብጠው ሲመጡ ሮብ ማታ እንደ ሽሽት ሸሽታ ያው አማቶቿ ሄዱ። እዚያ እንዳሉ ከባድ መሳሪያም አየርም በላይታቸው ላይ ያው እንትን ይላል። ህይወታቸውን ለማዳን የሆነ ብርገጋሌ የልጁ አባት የልጁ የእህቱ ልጅ እስከ ልጇ እስከ ባሏ፣ ይቺ የኔ ልጅ እስከ ባሏ ይህን ህፃን እንደታቀፈኝ ሄደ የሆነ የብርገጋ እዚያ እንደተጠጉ በቃ እያበሱ ሲመጡ እንዳለ አራቱን ልቅምቅም አደረጓቸው።
ህጻናቶቹም አብረው ነበሩ።
ይሄ አለ። ይሄ በደም ተጨማልቆ ነው ልብሱ እና አልጠራ ብሎ ነው ሽንት ቤት የከተተው። እናትና ልጅ የሚለዩ ሰው እኮ በተሰለፈበት አቋም በተሰለፉበት እንትን እኔ ውትድርና እጀ ከሆነ ወይም ልሞት ወይም ልገል ነው መቼም የግድ ነው። ግን እነሱ ሰላማዊ ሰው ሸሽተን እንመለሳለን ብለው አደራ ከሄዱበት አደራ የማያወጣ ቦታ።
የሟች ወይዘሮ ገነት አለባቸው እናት ወይዘሮ አባይ አንዳርጌ ወራሪው የህወሓት ኃይሎች ሞትን አምልጣ ሶስት ልጆቿን ለማሳደግ ሽሽት ላይ በነበረችበት ልጃቸው መገደሏ ልብ ለሚሰብር ሐዘን እንደተዳረጉ ይናገራሉ።
እነዚህን ሶስት ወንዶች ልጆች አፍሳ በመሄዷ እሷ ባጭር መቅረቷ ውጥት ብላ የዘጋችውን ቤት የጋገረችውን እንጀራ ማንኛውንም ሁሉም ነገሯን ዝብብ እንዳደረገችው ወጥታ የቀረች መሆኑን እሱ በጣም እኔ ከምንም በላይ ስለሚሰማኝ ማለት ነው። ምንም ጭራሽ ሩሩነት የሌላቸው የእግዚአብሔር ፍጡር ያላደሉ ነው የገጠመን።
የሽብር ቡድኑ ታጣቂዎች ወይዘሮ ገነት አለባቸውን ሲገድሉ ይዛው የነበረ የ2 ዓመት ሕፃንን ከእናቱ አስክሬን ጋር ጥለው በመሄድ ሰብአዊነትን የሚፈታተን ወንጀል ፈጽመዋል።
እንዲህ ሲመታት ደግሞ ሲፈስበት እንዲህ አድርጌ እቅፍ አረኳት፣ እንዲህ አድርጌ ዙሪያ ቅፊያት ደግሞ በይበኔ ላይ ሲሄድ ገነት የገነት የበላት ወይም አላለች ሞተች እያለ ያወራል። አሁን ይሄ ራሱ ይሄ ግን አፉ አሁን አይሰማችሁም ለእናንተ ለእኛ ያወራና አሁን ሲያላቅሱ እነዚህ ሲያላቅሱ ዝም በሉ ደሴና እኮ ገነት ሙተዋል እያለ እኮ ነው የሚናገሩት። ይሄ እንኳን ይሄ ህፃን እንኳን
ህወሓት ለሽብር ማስፈጸሚያ ያስታጠቃቸው ታጣቂዎቹ ልጅ አሳዳጊ እናትና አባትን ሲገድሉ ሶስቱም ህጻናት እድገታቸው በድህነትና በስቃይ ውስጥ እንዲሆን በማድረግ የነገውን ትውልድ ጭምር እድል እያበላሹ ነው።
እኔ ምንም የለኝም ልጆቿን ለማሳደግ። የምታዩት እሱ ደካማ ነው፣ እኔም ደካማ ነኝ። እኔ ጭራሽ የማሳድግበት አቅም የለኝም። እንኳን አይደለም የማለብሳቸው መግባቸው ቀርቶ እንደዚህ ታቅፎ ለመነሳት አልችልም። እዚህ ከጭኔ ላይ እንኳን ተኝቶ ለማንሳት ሰው ከሌለ እንደዚሁ ዝም ብዬ እንቅልፉን እስከሚጨርስ ድረስ ተጎልቼ ነው የምውለው።
ከዚህ ቀደም በተደረጉ ውጊያዎች ላይ ተሳትፎ ያላቸው የጨጨሆ ከተማ ነዋሪው አቶ ገደፋው ይመር በተሳተፉባቸው ውጊያዎች ሁሉ ለንጹሐን ከለላ ሲሰጥ ተመልክተዋል። ዘንድሮ ግን ያልታጠቁ ሰዎችን መግደል አሸባሪው ህወሓት አሳየን ይላሉ።
ያው ሰራዊት ለሰራዊት ይዋጋል፣ ይታገላል። ሲቸነፍ ይቸነፋል፣ መልሶ ያቋቁማል፣ ሲያቸንፍ ያቸንፋል እንጂ እኔ እንዲህ ያለ ታምር እኔ አይቼም አላውቅም። እኔ ምን አውቃለሁ? እንገዛለን ማለት አይቻልም። ቢቻል ኑሮስ ቢያስቡስ እንዴ ተደርጎ ነው እንዴ? እንኳን የማይሆነው እኔ በታምር አይቼ አሰምቼም አላውቅም። የህዝብ ንብረት፣ የህዝብ ህይወት፣ የሰቢል ህይወት ሴቱንም ወንዱንም ንብረቱንም ምኑንም አይዘረፍም፣ አላውቅም።
በሽሽት ላይ ያሉ ሰላማዊ ሰዎችን ሳይቀር የሚገድሉት የህወሓት የሽብር ቡድን ታጣቂዎች በሁሉም ትብብር ካልጠፉ እንዲህ ያሉ አሰቃቂ ወንጀሎች ሊቀጥሉ እንደሚችሉ የሟች ቤተሰብ አቶ አለባቸው መብሬና ወይዘሮ አባይ አንዳርጌ ይናገራሉ።
እኛም በአቅማችን አይደለም እኔ ቀርቶ ልጆች እንኳን አድርገን የእናት አባቶቻችን እንደምንመልሳለን እያሉ እየወሩ ነው። እኒህ ህፃኖች ልጆች ማለት ነው። ካለ መንግስት የሚያደርገው ነገር ካለ እነሱን ርብርብ አድርጎ ድራሻቸውን ማጥፋት ነው። እኔም በበኩሌ በአቅሜ በሚፈቅደው ሲሆን እዋጋለሁ። በተቀረ ጥይትና ስንቅ አቀብላለሁ። እኔም ቢሆን መሄድ እችላለሁ። እነሱ ድራሻቸው መጥፋት አለበት።
ሁሉም ሴት ወንዱም ሳይል ሆ ብሎ እነሱን ማጥፋት ብቻ ነው። በቃ ሞት መቼም ቢሆን ሞት ስለማይቀር ማለት ነው። እነሱን ተከተሉንም ተከተልናቸውም እነሱን በቃ ያው ሚናችን መለየት ያ ካልሆነ እስከ መቼ ነው ሰው ተሳቆ የሚኖር?
የሽብር ቡድኑ ታጣቂዎች ተቆጣጥረው በቆዩባቸው ሁሉም አካባቢዎች የፈጸሟቸው በደሎች ሁሉንም ለቡድኑ መጥፋት ያነሳሱ ሲሆን፣ ከመንግስት ጋር ሆነን ቡድኑን በማጥፋት በደላችንን እንሽራለን ከተጎጂ ቤተሰቦች ተደጋግሞ የሚቀርብ ሀሳብ ነው። ለኢቲቪ ንብረት የተሆነ ከነፋስ መውጫ።